የወርሃ ዙልሂጃ ዘጠነኛው ቀን ፀሐይ ከወጣችበት ሰዓት ጀምሮ ሐጃጆች የሐጅን መሠረታዊ ተግባር ለመከወን ወደ ዓረፋ ይተማሉ። ይህ ዕለት እጅግ የላቀና ትልቅ ክብር የሚሰጠው መላእክቶች የሚታደሙት ዕለት ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል።
واليوم الموعود وشاهد ومشهود።
በተቀጠረው ቀንም በተጣጅና በሚጣዱትም እምላለሁ። ተጣጁ የሚለው የሚያመለክተው የዓረፋን ዕለት እንደሆነ ከነቢዩ ሰለላሁ ዐለይሂ ወሰለም በተላለፈ የሐዲስ ዘገባ ተጠቁሟል። ይህን ዕለት ከተቀሩት ዕለቶች ለየት የሚያደርገውና ትልቅ ክብር ከሚያሰጡት ጉዳዮች መካከል አላህ ስብሓነ ወተዓላ የሰው ልጆችን ቃል ኪዳን ያስገባበት ዕለት መሆኑ፣ አላህ ስብሓነ ወተዓላ እስልምናን የተሟላ አድርጎ ጸጋውንም በነቢዩ ሰለላሁ ዐለይሂ ወሰለምና በህዝቦቻቸው ላይ የፈጸመበት ዕለት መሆኑ በዋነኛነት የሚጠቀሱ ናቸው። የዓረፋ ዕለት ኃጢአት የሚማርበትና ከእሳት ነፃ የሚወጣበት ዕለት ነው። በዓረፋ ለተገኙ ሐጃጆች ይህ ዕለት የዒድ ወይም የበዓላቸው ዕለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ላልተሳተፉ ምዕመናን ይህን የዓረፋ ዕለት እንዲጾሙ ደንግገዋል። የዓረፋ ዕለት ጾም ያለፈውን ዓመትና የቀጣዩን ዓመት ኃጢአት የሚያብስ ይሆን ዘንድ ከአላህ እጠብቃለሁ፣ ከአላህ ተስፋ አደርጋለሁ ብለዋል። ሐጃጆች በዓረፋ ላይ አላህን የሚያወሱ ሆነው ይሰባሰባሉ። እርሱን በተመስጦ የሚማጸኑና የሚለማመኑት ሆነው ፀሐይ እስክትጠልቅ ድረስ እዚያው ቆይታ ያደርጋሉ። በዚያን ዕለት ምሽት ላይ አላህ ስብሓነ ወተዓላ ሐጃጆችን በማውሳት እዩልኝ ባሮቼን በማለት ይመጻደቃል። እንዲህም ይላል፣ ተመልከቱ እስቲ ባሮቼን ጸጉረ ጨብራራ አቧራማ ሆነው ሩቅና ረጅም መንገድ ተጉዘውና አቋርጠው ወደ እኔ መጥተዋል። እነሆ ለእነርሱ ምሕረት እንዳደረግኩላቸው እናንተን ምስክር አድርጌያለሁ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከዱዓዎች ሁሉ በላጩ የዓረፋ ዕለት ዱዓ ነው። እኔና ከእኔ በስተፊት የነበሩ ነቢያት ካልነው ሁሉ በላጩ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለው ነው።